ስለዚህ ሙሽራው መጣ፣ ኢየሱስ ነው። በሩ ተዘጋ። አምስቱ ልባሞች መብራትና ዘይት ያላቸው ገቡ፣ እነዛ ግን የሉ። ምግባርና ሃይማኖት ይህንን ነው የሚናገረው። ከዛ ምን አለ? ቀኒቱና ሰዓቲቱን አታውቁምና እላችኋለሁ ንቁ፣ አላውቃችሁም እላችኋለሁ። ስለዚህ እንዳውቃችሁ ምግባርና ሃይማኖት ያዙ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘመነ ሉቃስን የተባረከ ያድርግልን እግዚአብሔር አምላካችን ለዛሬ አድርሶናል። ደግሞ አሁንም ደግሞ ምሕረቱ ቸርነቱ ረድኤቱ ሳይርቀን እግዚአብሔር ሀገራችንን ሰላም እንዲያደርግልን እናንተንም ከክፉ ነገር እንዲሰውራችሁ የአምላክ ቅዱስ ፍቃድ ይሁንልን። ባለፈው አርብና ቅዳሜ የተመለከትነው ትምህርት ነበረ። እሱም ስለ ስምንተኛው ሺህ ምንድን ነው የሚለውና ከዛ ቀጥሎ ደግሞ የስምንተኛው ሺህ ሰዎች ባህሪ ምን ይመስላል የሚል ነው። በአራት ክፍል ነው የምናየው ብያችኋለሁ። ዛሬ ከዛ የቀጠለውን ቀኒቱና ሰዓቲቱን አታውቁምና ንቁ ስለሚለው ስለ ስምንተኛው ሺህ የመጨረሻ የመቅሰፍት ሰዓት እና የምጽአት ሰዓት ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የኔና የእናንተ አምላክ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 13 ላይ ንበሩ ድልዋኒክሙ፣ ተዘጋጅታችሁ ኑሩ፣ ቀኒቱና ሰዓቲቱን አታውቁም ያለውን እናያለን። እዛ ጋር የፈለግኩት አሁን በረከቱ ይደርብን የአምላካችን የምንሰማውን በልባችን ይጻፍልና ቀኒቱና ሰዓቲቱን አታውቁም የሚለውን ዝርዝሩን ሳይሆን በዛ ሰዓት ላይ የስምንተኛው ሺህ ዘመን ሲያበቃ ባለፈው ያየነው መጀመሪያው ክፍል ላይ አርብ ቀን ምን ነበር ያየነው? መዝሙር 89ን ከቁጥር 4 ጀምሮ እስከ ቁጥር 9 ባለው ቃል ላይ አይተናል። ስለዚህ ያ 70 ዓመት የሰው ልጅ ከዛ ሲኖር 80 ከዛ በኋላ ግን በጣም አስጨናቂ ይሆናል ተብሏልና ሞት አይቀርምና ዓለማችንም የምትሞትበት ሰዓት አለ። ይህንን ዓለም እግዚአብሔር ከመኖር ሀበቦ ወደ አለመኖር ሀበ አልቦ እንደሚወስደው በመጽሐፍ ተጽፏል። ስለዚህ ቀኒቱና ሰዓቲቱን አታውቁምና ንቁ ባለበት ሰዓት ዛሬ ማስተማር የፈለግኩት በሱ ቃል ላይ ብዙ ሰዎች በተለይ በተለይ የስምንተኛው ሺህ እምነቶች ሲመጡ ጾም ምን ያደርግልኛል? ጸሎት ምን ያደርግልኛል? በጸጋው ድኛለሁ፣ እምነት ብቻ ያድነኛል የሚል አመለካከት አለ። ይሄ አመለካከት በ Reformation በተሃድሶ እንቅስቃሴ፣ Reformation means ተሃድሶ in Amharic፣ በእሱ እንቅስቃሴ ውስጥ Reformation ምንድን ነው የሚሉት? አጠቃላይ በፕሮቴስታንቱ ዓለም በአብዛኛውም የሚታወቀው በጸጋው ድኛለሁ፣ እምነት ብቻ ነው ስራ አያድንም የሚል ነው። መጀመሪያ የሰው ልጅ በእግዚአብሔር ቸርነት ቅዱስ ጳውሎስም እንደሚገልጸው በቆላስይስ 2:14 ላይ የዕዳ ደብዳቤያችንን ሰረዘው ይላል። እንደዛ ማለት ከአዳም ጀምሮ ሲመጣ የነበረው ኃጢአት ወደቀ፣ አለፈ፣ ተደመሰሰ፣ ተሰረዘ። ክብር ምስጋና ይግባው እግዚአብሔር። ዛሬ ግን በእያንዳንዷ በየዕለቷ ሕይወት ትጠየቃለህ። በእያንዳንዷ እንቅስቃሴ ሰው ሃይማኖትና ምግባር ይዞ መሄድ አለበት። ሃይማኖትና ምግባር ከሌለው አይጸድቅም። የኦርቶዶክስ ተዋሕዶ ቤተክርስቲያን የቀጥተኛይቱ እምነት ትምህርት ምንድን ነው የሚለው? ሃይማኖትና ምግባር ነው የሚለው። ሃይማኖትና ምግባር ማለት ሃይማኖት አለ፣ faith alone የሚለው እምነት ብቻ የሚለው አያድንም። Faith plus deeds ነው። እዚህ መልካም ስራ ያስፈልጋል። አለዛ መዳን የለም። በጸጋው ድኛለሁ። አዎ፣ ከአዳም ጀምሮ የመጣው አዳም ኃጢአት ተወግዷል በጸጋው። ዛሬ ግን በጸጋው ድኛለሁ እያልክ የእግዚአብሔርን ሕግ ባትጠብቅ ድነት የለም። ስለዚህ የስምንተኛው ሺህ አንዱ ምልክት ምንድን ነው? በእምነት ድኛለሁ፣ በጸጋው ድኛለሁ እያሉ ማፌዝ ነው። ለዚህ ምሳሌ እንዲሆን ማንበብ ያለባችሁ ኦርቶዶክሳውያን ማቴዎስ ወንጌል ምዕራፍ 25 ነው። ድንገት በሌላ እምነት ያላችሁ ይህን ትምህርት እየተከታተላችሁ ያሉ ሰዎች ራሳችሁን መጠየቅ ይኖርባችኋል። የ sola fide doctrine፣ የ sola gratia doctrine ዶግማ ምንድን ነው?
እምነት ብቻ፣ ጸጋ ብቻ፣ በጸጋው ድኛለሁ፣ በእምነት ብቻ ድኛለሁ ማለት ነው። ታዲያ ክርስቶስ ይህን ሁሉ የተናገረው ቃል ምን ሊሆን ነው? ምሳሌ አድርጎ አቀረበልን። 10 ቆነጃጅት ማቴዎስ 25:1። መንግስተ ሰማያት እኮ በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱ አምስቱ ሰነፎች፣ አምስቱ ልባሞች ናቸው። ልባሞች የተባሉት ጎበዝ የተባሉት ምንድን ነው? ከመብራታቸው ጋር ዘይት ይዘዋል። እነዛ ሰነፍ የተባሉት ምንድን ነው? መብራት ብቻ ይዘዋል፣ ዘይት የላቸውም። ሃይማኖትና ምግባር ማለት ይሄ ነው። የ sola fide የ sola gratia concept ፈጽሞ በመጽሐፍ ቅዱስ ውስጥ ምንም ቦታ የሌለው ነገር ነው። ብዙ ሰው ግን ይሄን አላወቅም። ስለዚህ የስምንተኛው ሺህ ጸባይ ሆኗል። የመጨረሻው ዘመን ጸባይ ሆኗል። በመጨረሻው ዘመን በዚያን ጊዜ የሚለው ክርስቶስ ለፍርድ የሚመጣበትን ነው። የድካም ዘመን አብቅቶ ምድርና ሰማይ የሚያልፉበት አለ። ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ ይቤ እግዚእ ለአርዳኢሁ። ጌታ ኢየሱስ ለደቀ መዛሙርቱ እንዲህ አላቸው፣ ሰማይና ምድር እንኳን ተጠቅልለው ያልፋሉ፣ ቃሌ ግን አያልፍም። ይሄ ቃል አያልፍም። ይሄ ቃል አያልፍም። ስለዚህ ሙሽራው መጣ፣ ኢየሱስ ነው። በሩ ተዘጋ። አምስቱ ልባሞች መብራትና ዘይት ያላቸው ገቡ፣ እነዛ ግን የሉ። ምግባርና ሃይማኖት ይህንን ነው የሚናገረው። ከዛ ምን አለ? ቀኒቱና ሰዓቲቱን አታውቁምና እላችኋለሁ ንቁ፣ አላውቃችሁም እላችኋለሁ። ስለዚህ እንዳውቃችሁ ምግባርና ሃይማኖት ያዙ፣ ኦርቶዶክስ ሁኑ፣ በኦርቶዶክስ እምነት ሂዱ፣ በኦርቶዶክስ ስርዓት ሂዱ። ኦርቶዶክስ ማለት ቀጥተኛይቱ እምነት ማለት ነው። ሌላ ነገር የለውም። ርትዒት ሃይማኖት ማለት ነው። ሌላ ነገር የለውም። እስቲ አስተውላችሁ አንዳንድ ምዕመናን ልብ በሉ። Sola fide faith alone እምነት ብቻ፣ sola gratia grace alone በጸጋው ብቻ ድኛለሁ፣ ሌላ ነገር አያስፈልገኝም ብሎ የሚል ሰው ኢየሱስ ክርስቶስ ለፍርድ ሲመጣ እዚሁ ማቴዎስ 25:31 ላይ ምንድን ነው የጠየቀው ጥያቄ? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጎበኛችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ወግዱ አላውቃችሁም። እንደሱ እኮ ነው ያለው። ጥያቄው ይሄ ነው። ስለዚህ የመዳን ጉዳይ ስለሆነ አስተውሉ ወገኖቼ። ብዙ የሚያሳስት ነገር አለ። ልክ ነው። አንዳንዶቻችሁ ይመስላችኋል ኦርቶዶክስ ውስጥ ይሄ ነገር ክርስቶስ የሚባል የለም፣ እነሱ አይሰብኩም፣ ብዙ ነገር ሊሏችሁ ይችላሉ። ግን አይደለም። እውነታው ይኸው ራሱ ኢየሱስ የሚለውን ነው የምነግራችሁ እኔ። እንዴ በሌላ ስፍራ በዚሁ ማቴዎስ ወንጌል ምንድን ያለው? ማቴዎስ 7 ላይ ስንመለከት ጌታችን ኢየሱስ ክርስቶስ ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ራሱ ምንድን ነው ያለን? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም አላለም እንዴ? ይሄን ቃሌን ሰምቶ ነው እኮ ያለው ቁጥር 21 ላይ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሰው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ቤት ሃይማኖት ነው እኮ፣ ሰውነት እኮ ነው። ይህን ሰውነቱን በጥሩ ሃይማኖት ላይ የሰራን ሰው ይመስላል። በአሸዋ ላይ አለ፣ በድቡሽት ላይ አለ። ዛሬ ዓለማችን ድቡሽት ላይ የተመሰረተ እምነት አለ። አለቱ የጸና መሰረት ላይ ደግሞ የተመሰረተ እምነት አለ። መምረጥ ነው። ተታላችሁ እንዳትጠፉ፣ በክፉ መንገድ አትሂዱ፣ ኑ ተመለሱ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። ይሄን ቃሌን ሰምቶ የሚያደርገው ሰው ነው። ምንድን ነው ያስተማረው? የተራራው ስብከት ተብሎ ነው። ዓለም መቼም በዚህ ተሰብካችሁ ሊሆን ይችላል። ድሮ ድሮ ስብከት ነበረ በፕሮቴስታንት እኮ፣ አሁን አሁን ነው የቀረው እንጂ ድሮ እኮ ስብከት ነበር እንዴ፣ ይሰብኩ ነበር። መጽሐፍ ቅዱስ ይዘው እኮ እኔ የማውቃቸው ፕሮቴስታንቶች መጽሐፍ ቅዱስ በእጃቸው ይዘው የሚችሉትን ነገር፣ ሁሌ እንደምላችሁ መንገዱ ትክክል ነው ትክክል አይደለም አይደለም፣ መጽሐፍ ቅዱስ ግን ይዘው ነው የማያቸው እኔ። አሁን መጽሐፍ ቅዱስ የደረሰበት የሚደርስ አይመስለኝም። ምን የሆነ የያዘ ስማርትፎን በቃ አለቀ። Smartphone smart መሆን ነው የሚያዋጣው፣ ስማርትፎን መያዝ አይደለም። እዚህ ላይ የተናገረው በተራራው ስብከት ልብ በሉ። መጽሐፍ ቅዱስ የምታነቡ በሌላ እምነት ያላችሁ ሰዎች ልብ በሉና ተራራው ስብከት ይሁ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ነው ማቴዎስ። ምዕራፍ 5 ላይ ምዕራፍ 6 ላይ ስለ ጾም፣ ስለ ምጽዋት ይሄን አለም እንዴ የተናገረው? ይሄንን አድርጉ አይደለ እንዴ ያለው? ስለዚህ ጸጋው ብቻ እምነት ብቻ ለሚለው አስተሳሰብ አይሆንም። ከስምንተኛው ሺህ መቅሰፍት የምትድኑት፣ ከመጨረሻው ዘመን የምትድኑት ምግባርና ሃይማኖት ስትይዙ ነው። ክርስቶስ የሚጠይቀን ምግባርና ሃይማኖትን ነው። ዘመን ሲለወጥ፣ ዘመን ተቀይሮ እንዲህ ስንመጣ ሃይማኖትና ምግባር ለመያዝ መሞከር ነው። ሌላ ኦርቶዶክስ ውስጥ ያለህ በጫትና በሲጋራ የረከስህ፣ በዝሙትና በርኩሰት ያደፍህ? አንተስ ምን መልስ አለህ? ተርቤ አብልተኛል፣ ተጠምቼ አጠጥተኛል። አንቺም ትጠየቂያለሽ እህቴ። ስለዚህ ሃይማኖትና ምግባር ውጭም ላለው ብቻ አይደለም፣ እዚህ ውስጥ ላለ ነው ለእኛም። አንዳንድ ሰዎች እምነት ምንድን ነው? ተዋህዶ፣ ምግባር ግን ባዶ ከንቱ ነው። ስለዚህ ያኛው በእምነት ሞተ፣ እናንተ ደግሞ በምግባር እንዳትሞቱ የኦርቶዶክስ ልጆች ሆይ ለመንግስተ ሰማያት ተዘጋጁ። ራሔል አታልቅስ፣ ልጆቿን እናንተን አትጣ። ቤተክርስቲያን እኮ ትፈልጋችኋለች። ጫት በምትይዝበት፣ ሲጋራ በምታጨስበት፣ ሐሽሽ በምትነፋበት እግዚአብሔርን አመስግንበት፣ ና እልል በል፣ ና አጨብጭብ፣ ና ስጋው ደግሞ ተቀበልበት፣ ተቀደስ። እናንተ እድሜያችሁ የገፋ ሰዎች ስጋው ደግሞ ሳትቀበሉ ቁጭ ብላችሁ ዛሬ ያላችሁ መቼ ነው? ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏችኋል። ከስምንተኛው ሺህ መቅሰፍት የምትድኑት ስጋውና ደሙን በልታችሁ ጠጥታችሁ ነው ወገኖቼ። ስለዚህ ምግባርና ሃይማኖት ሁለት የወግ ዕቃዎች ናቸው። እነዚህ ሁለት የወግ ዕቃዎች አደራ ሰጥቷችኋል። ዳግም ሲመጣ ትጠየቃላችሁ። መብራቱ አላችሁ፣ ዘይቱ አላችሁ፣ ፍቅር አላችሁ፣ ሃይማኖት አላችሁ፣ መልካም ምግባር አላችሁ። መብራትና ዘይት፣ እግዚአብሔርን ትወዳላችሁ፣ ሰውንስ ትወዳላችሁ? እነዚህ ሁሉ ይጠየቃሉ። ምግባርና ሃይማኖት የሌለው አይድንም። ጌታዊ ጌታዊ የሚለኝ ሁሉ መንግሥተ ሰማያት አይገባም። እጅግ የሚደንቅ ነገ የምናየው ከዚህ የመጨረሻው ሰዓት ለመዳን ደግሞ የታደላችሁ ኦርቶዶክሳውያን ሁለት ትልልቅ ቅዱሳን ተጠቅሰውላችኋል። እነሱን አስቡ። የነሱን ለነሱ ያደረግኩትን አስቡ። ደሞ እኔ እምልክላችሁ ሰው አለ ይላችኋል። መጨረሻ ሰዓት ላይ እምልክላችሁ ሰው አለ። ነገ የምናየው እሱን ነው። ያድርሰን፣ ዘመኑን ይባርክልን። ለዚህ ለዘመነ ሉቃስ ያደረሰን ለብርሃነ መስቀሉ ደግሞ ያብቃን። የልባችሁ ሐሳብ ይፈጸም፣ ክፉ አይንካችሁ፣ ጤና ይስጣችሁ፣ ዕድሜ ይስጣችሁ፣ የስጋንም ሀብት የነፍስንም ሀብት ያድላችሁ። ዳግም ሲመጣ በቀኙ ያቁመን። እመቤታችን ታማልደን፣ በበላነው ስጋው በጠጣነው ደግሞ ተማጽነናልና አሜን። ይቅር ይበለን። የተቀደሰ ዕለት ይሆንላችሁ። አሜን።